ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም አለን እግዚአብሔር ይመስገን። እንኳን ደህና መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለው እግዚአብሔር ይመስገን፣ ክብሩ ይስፋ። እንዴት እያረጋችሁ ነው? አዲስ አመት 2017 እንዴት እየሄደ ነው? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም። እንግዲህ ሰሞኑን ማለት ነው ባልተጠበቀ ሁኔታ almost 4 ቀን 3 ቀን እንደዛ እየሆነው ነው። በእውነት ያልጠበኩትኝ ብዙ ባለትዳሮች ዩቲዩበሮች አሉ። ብዙ እንደዚህ ፍቅረኛ ሆነው YouTuber የሚሰሩ አሉ። ግን ደግሞ ማለት ነው በእውነት እኔ እንጃ አላቅም። በእውነት በጣም ከልብ የምወዳቸው ዩቲዩበሮች ማለት ነው ባለትዳሮች ዩቲዩበሮች ሰሞኑን እንግዲህ እየተካሄደ ያለው ነገር በጣም ከባድ ነው። ይኸውም ደግሞ ውብዬና ናሂ በእውነት ከምወዳቸው ባለትዳሮች ዩቲዩበሮች ማርያምን በእውነት ነው እምላችሁና ይቅርታ እና በእውነት ሰሞኑን በተፈጠረው ነገር እኔ በጣም ነው ያዘንኩት። ምክንያቱም ምንም ያልጠበቅኩት ነገር ያው ብዙ ጊዜ prank ይደራረጋሉ። ብዙ ጊዜ አለ አይደለ? ብዙ ጊዜ እኔ የምናያቸው ነገሮች አሉ። ሁለተኛ ደግሞ በቃ በሁሉም ነገር ደስ የሚሉኝ ባለትዳሮች ናቸው። እሷና እሱ ከተገናኙ ጀምሮ በእውነት እኔ ብዙ ጊዜ እከታተላቸዋለሁ። እንደውም መከታተል የጀመርኩትኝ ሄሉና ናሂ ሲሰሩ እኔ ተከታትያቸው አላውቅም ማለት ነው። እሷና ናሂና ሄሉ ናሂና ውብዬን መከታተል የጀመርኩት የናሂን ዩቲዩብ መከታተል የጀመርኩትኝ ውብዬ ጋር ከተገናኙ ወዲህ ነው ማለት ነው። እና እዛ ላይ በእውነት አላውቅም እኔ እንጃ ደግሞ ከሱ ማንን ነው በጣም የወደድኳቸው? ቤተሰቦቹን፣ የእሱን ቤተሰቦች ማለት ነው። እኔ እንጃ አላውቅም። በ prank መልኩ እንኳ ለእናቱ ደውሎ እንደዚህ እንደዚህ ነው ብሎ ስለእሷ ሲያወራት ራሱ እናቱ የምትመልስለትን መልስ እኔ እንጃ አላውቅም። በእውነት ከልቤ ነው የምወዳቸው ቤተሰቦችን ራሱ እግዚአብሔር እድሜና ጤና ይስጣቸው። እንዲሁም ደግሞ አባቱ ተሽሎት በሁለት እግሩ ቆሞ ለመሄድ ያብቃው ማለት ነው። እና ውብዬና ናሂ በእውነት በተፈጠረው ነገር በጣም ያሳዝናል። ምክንያቱም እናንተ በስጋ ደግሞ የተጋባችሁት፣ ሁለተኛ ደግሞ ቅናት በጣም መጥፎ ነው። በእውነት በባለትዳሮች ላይ የቅናት መንፈስ በጣም መጥፎ ነው። ቅናት እንግዲህ በሁለት አለ። አንድ ደግሞ በመንፈሳዊና ይሄኛው ደግሞ የሰይጣናዊ ቅናት በጣም መጥፎ ነው። በእውነት ትዳርን ሆነ ማን ብዙ አይነት ህይወትን ያበላሻል። እንግዲህ ያው ናሂ በሰራው ቪዲዮ ነው። ሁለተኛ ደግሞ prank መደራረግ ከተቻለ ሁለት ባለትዳሮች prank ቢደራረጉ በቃ እርስ በርሳቸው ነገሮችን ይተራረማሉ ማለት ነው። እነሱ ግን ያው እስከ ዛሬ ድረስ ወደ 2 አመት ምናምን ሲሰሩ ጀምሮ ምንም ሌላ ሰው አያስገቡም። ወይም ሄሉ ናት የምትገባው ወይም ደግሞ በስልክ እናቱን ነው የሚያስገባው እንጂ ሌላ ሰው አስገብቶ አያውቅም። ጭራሽ የውጭ ሰው አስገብቶ አያውቅም ነበረ። ግን ከጊዜ በኋላ የጀመሩት prank በጣም በጣም የሚያስጠላ prank ነበር ሲሰሩ የነበረው። ይህንን prank እሷ እንደዛ እሷ የሆነ ስፖርት እሰራለሁ ምናምን ብላ ወንድ ካጠገቡ አድርጋ አሳየችው። እሱ ደግሞ ያን prank ለመመለስ ሴት ነው ያመጣው በተደጋጋሚ እና ሴት ነው ያመጣው በተደጋጋሚ። ግን ከባድ ነው፣ በእውነት ከባድ ነው። ምክንያቱም እዚህ ላይ ደግሞ ውብዬ በጣም ነው የምትቀናው። ውብዬ በጣም ነው የምትቀናው። በእውነት ሴት ልጅ ከቀናች ደግሞ በጣም መጥፎ ነው። ወንድ ልጅ ቢቀና አደጋ ነው። ያኔ ወንድ ልጅ ከቀና የት ወጣሽ የት ገባሽ ይላል። ሴት ልጅ ሰላምን ይነሳል። ሴት ልጅ ደግሞ ከቀናች በራሷ ላይ መጥፎ ውሳኔ ነው የምትወስነው። እና ውብዬ ደግሞ በእውነት ወይ በስላሴ ስም ልጁ ማርያምን ልጁ ሲያሳዝን ሌላ እኮ አይልም። እማዬ እማ እማዬ እማ ሲል እኔ እንጃ አላውቅም። እመቤቴን እኔ ልቤን እንደዚህ ነው ንክት ያደረገው። ለምን አንዳንድ ጊዜ ልጅን ከእሷ ጋር አስለምደዋለች።
ከየትም ሂዶ አያውቅም። እሱ ራሱ በ prank መልኩ የሆነ prank ስታደርገው ለልጁ ያለው ፍላጎት፣ እሷ ለልጇ ያላትኝ እንትን የታወቀ ነው እና ግን እንዴት እንደጨከነች እግዚአብሔር ይወቀው ማለት ነው። ውብዬ በዚሁ አጋጣሚ ተመለሽ ማለት ነው። ልጅሽን በእውነት ይህን ቪዲዮ ያኔ የሰራችሁትን ቪዲዮ ደግመሽ አዳምጠሽ ልጅሽ ካፉ የሚወጣውን ነገር ሰምተሽ በእውነት ልብሽ ራርቶ እንደምትመለሽ ባለሙሉ ተስፋ ነኝ። እና ይሄ ወንድሜ አይዞ፣ በእውነት እኔ አላቅምና ቤተሰቦቼ ጋር እንኳ ሄዳለሁ ስትለው ያለው ስሜት በጣም ከባድ ነው። እንኳን አሁን ጥላ ወጥታ አልፎ ተርፎ ደግሞ ልጁና ጥቃው ሄዳ ማለት ነው። ያኔ ሁላችንም የልጆቻችን ፍቅር አለን፣ ግን አብሮ ያደገ ልጅና አሁን እኔ ልጅ ቢኖር ልጅ አለኝ፣ ግን ልጄ በ5 ወር ሙሉ እኔ ጋር ተቀምጦ ከኔ አንስቼ ለእናቴ ስልክላት ያለው ስሜት ራሴ ነኝ የማውቀውና ግን ይሄ ልጅ እንግዲህ 2 ዓመት ሊሞላው ነው። ከአባቱም ከእናቱም ተለይቶ አያውቅም። አንደኛ አዲስ እየቆመ ነው፣ አፍ አዲስ እየፈታ ነው። በዚህ ስሜት ተሆኖ እንደዚህ ነገር መሆን በጣም ከባድ ነው። Prank ነበር ሲመስለኝ የነበረው፣ ግን ያው ወንድሟ እስከነ ሚስቱ ወጥቶ እባክሽን ተመለሽ እያለ ነው። አረብ ሀገርን ወደ 6 ዓመት ሰርተሽ አይተሸዋል። እግዚአብሔር ይመስገን አረብ ሀገር 6 ዓመት ሰርተሽ ያላገኘሽውን በ2 ዓመት ውስጥ ሰርተሽ አግኝተሸዋል ማለት ነው። በዩቲዩብም ባልሽም ጀግና ወንድ ነው፣ እየሰራ ነው የተለያዩ አይነት ስራዎች እና በእውነት እኔ ያልጠበኩት ነገር ነው። ሁለተኛ በትዳር ደግሞ ሌላ ሰው መግባት፣ አንዳንድ ጊዜ የሰው ልጅ ከህይወት ይማራል እና በትዳር መካከል ሌላ ሰው ማስገባት በጣም ከባድ ነው። ግን ቢሆንም የእሱ ቤተሰቦች በጣም መልካም ሰዎች ናቸው። ሌላ ሰው ጋር ከምትሄጂ የእሱ ቤተሰቦች ጋር ብትሄጂ በእውነት ነገሮች እዛው በውስጥ ይታረሙ ነበር። ምክንያቱም የእሱ ቤተሰቦች ያንቺ ያላቸው አቀባበል፣ ያንቺ ያላቸው አክብሮት ታውቂዋለሽ። አንቺን ማንም እኛ በቪዲዮ ነው ያየነው፣ ግን አንቺም ደግሞ ታውቂያቸዋለሽ ማለት ነው። በእውነት በጣም ነው ያሳዘንሽው። እንግዲህ በቻልሽ አቅም ተመለሽ እላለሁ። እግዚአብሔር አምላክ ደግሞ ያው ሁለታችሁ ብትዋደዱ ግን መጥፎ መንፈስ በላያችሁ ላይ ገብቷል እና አንቺም ለልጅ ስትይ ለቤት ስትይ ተመለሽ እላለሁ። በእውነት በእውነት በጣም የምወዳቸው ዩቲዩበሮች ናቸው። እግዚአብሔር አምላክ ልቦናሽን መልሶልሽ ወደ ቤትሽ፣ ወደ ባልሽ፣ ወደ ልጅሽ እንድትመለሽ እላለሁ ማለት ነው። በእውነት አላውቅም። ብዙ ዩቲዩበሮች አሉ፣ ብዙ ዩቲዩበሮች እከታተላለሁ፣ ግን ናሂ ነው ብዬን አላውቅም። ከነ ቤተሰቦቻቸው ጀምሮ በጣም ነው የምወዳቸው እና ትዳራችሁን አልባሌ አታርጊ። ይሄ አረብ ሀገር የሚባለን ነገር ደግሞ አታስቢ እህቴ፣ ምክንያቱም አይተሸዋል፣ ኩላሊት በሽተኛ ነው የሆንሽው ማለት ነው። እና እግዚአብሔር አምላክ በላያችሁ ላይ የገባውን እርኩስ መንፈስ የታሰረ ይሁን ማለት ነው። እና በቃ እንግዲህ በቅርቡ እንደ እግዚአብሔር ፍቃድ እንግዲህ አንድ ላይ ሆናችሁ እንደምናያችሁ ተስፋ አደርጋለሁኝ። አመሰግናለሁ ስለነበረኝ ቆይታ። ቪዲዮ እንዳይረዝም ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እወዳችኋለሁ።